አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች ሰላማችሁ ይብዛ። ስለምትመጡም ያዳመጣችሁ የምታዳምጡ በያላችሁበት ሰላማችሁ ይብዛ። ሰሉ አለይሂ ወሰልም። እናም ዛሬ የመጣሁበት ነገር ብዙ ጊዜ ዝም እላለሁኝ። ለምን ለእንደዚህ አይነት ሰዎች መልስ ያስፈልጋል ነው። በየጊዜው አንዳንድ ሰዎች ሰላማችን አንድ ሆነን ተሳስበን አንድ ሆነን በምንኖር ጊዜ የሚያማቸው ሰዎች አሉ። ወይም ደግሞ የሀገር ሰላም ሆነ የሕዝብ ሰላም የማይፈልጉ ሰዎች ምንም ስለማያውቁት ነገር ወጥቶ አፋቸውን ይከፍታሉ። ከዚህ በፊት ነጃት የምትባል ሴትንና ረሱሉን ተሳድባ ያገኘችው ዋጋ አይተናል ማለት ነው። ብዙ ጊዜ ብዙ ነገር ይደረጋል። ቁርአን ይቃጠላል፣ መስጊድ ይቃጠላል። ይህን ሁሉ ነገር ተናግረንም ለእያንዳንዳቸው መልስ መስጠት አለብን። አንዳንድ ጊዜ ደግሞ ለአንዳንድ ሰዎች በተለይ በፈለጉ ጊዜ ስልክ ስላገኙ፣ ዋይፋይ ስላገኙ፣ ያሉበት ቦታ ስለተመቻቸው የወጡበት ዓላማ የረሱ ሰዎች የሰውን ሰላም ለመንሳት እየወጡ ለሚናገሩ ሰዎች አንዳንዴ መልስ መስጠትም አያስፈልጋቸውም ብዬ አስባለሁ። ግን ደግሞ መልስ ካልተሰጣቸው ደግሞ ይባዛሉ። በቅናት አንዷም ተነስታ ትናገራለች፣ አንዷም ተነስታ የማያውቁትን፣ የማያምኑበትን፣ የማይከተሉትን ሃይማኖት ተነስቶ ይዘልፋሉ ማለት ነው። አንድ ሰው ስለማያውቀው ነገር እንዴት ይናገራል? እኔ አሁን የረሱል ሰለላሁ ዐለይሂ ወሰለም ተከታይ ነኝ። በአንድ አላህ ነው የማምነው፣ ለአንድ አላህ ነው የምሰግደው። ግን ስለሳቸው ወጥቼ ለመናገር ብዙ ጊዜ ፈራለሁ። ለምንድን ነው? ክብራቸው ዝቅ አደረገው ይሁን? ምክንያቱም ከሳቸው ስራ፣ ከሳቸው ካሳለፉት ስቃይ፣ ይህንን እምነት ለማቋቋም፣ ይህን ህዝብ ለማሳመን ያደረጉት ስቃይ እንደዚህ ማንም ተራ ሰው ወጥቶ ስለሳቸው መናገር ስለማይችል ማለት ነው። ክብራቸውን ዝቅ ላለማድረግ ብዙ ጊዜ እኔ ፈራለሁ፣ እጠነቀቃለሁ። ለሁሉም መልስ አይሰጣቸው ሲባል እንደፈለጉ ወጥቶ አፋቸውን ይከፍታሉ። እሳቸው በተወለዱበት ሀገር፣ እሳቸው በሞቱበት ሀገር፣ እሳቸው ብዙ መከራ ባሳለፉበት ሀገር የተቀመጡ እሳቸውን የሚከተሉ ህዝቦች ቤት ተቀምጠው፣ ነቢይ ሰለላሁ ዐለይሂ ወሰለም የሚከተሉት ቤት ተቀምጠው የሰሩ የበሉ አንዳንድ ሰዎች ዋይፋይ ያገኘው ብለው፣ ሩዝ ጠገብኩ ብለው እየተነሱ ስልክ ስላገኙ ብቻ አፋቸውን የሚከፍቱ ሰዎች አሉ። ለእነሱ አንዳንድ ጊዜ መልስ መስጠት እንኳን አያስፈልግም ሲባል ደግሞ ይብስባቸዋል። ዝም ሲባሉ ምናልባት እቺም እኮ ተናግራለች ወይ follow ለቀማ ሊሆን ይችላል፣ ወይ ደግሞ እቺ ደፋር ነች ሊባሉ ነው የሚፈልጉት እንጂ እኮ አያውቁትም፣ ስለሳቸው አያውቁትም። እኛ ራሱ አስሬ የእነሱን ታሪክ ሰምተን እሳቸውን የተከተልን ስለሳቸው ወጥተን ማውራት አንችልም፣ አይደለም መሳደብ ማለት ነው። አንድ ሰው ስለማያውቀው ነገር ጉድጓድ እንዴት ነው የሚቆፈረው? ምን ያህል ሜትር ነው የሚቆፈረው? ከስንት ሜትር በኋላ ነው ውሃ የሚወጣ ቢባል አንድ ሰው ስራውን ያልሆነ ነገር ይመልሳል? አሁን እነዚህ አንዳንድ ሰዎች ተቻችለን እንዳንኖር፣ ሀገራችን የጋራ ነች። ሃይማኖት ደግሞ የተለያየ ነገር አለ። ብዙ ጊዜ አሁን ስለተመቻቸው ባሉበት ቦታ በካሜራ ጀርባ ሆኖ ወይም ካሜራ ላይ ተደቅኖ ስለ ነቢይ ሰለላሁ ዐለይሂ ወሰለም የሚያንቋሽሹ ሰዎች ዋጋቸውን ሊያገኙ ይገባል። እኔ እንደውም አንዳንድ ጊዜ ከሰው አልቆጥራቸውም። የተናገሩት ነገር ራሱ በቃ እንደዚህ ነው። በጣም ያኔ ሲጋጋል ነው እኔን ወጥቼ ራሱ መልስ የምሰጠው ማለት ነው። Follow ለቀማ ከሆነ ሌላ ነገር አድርጊ። እኛ የሰዎችን ሃይማኖት አክብረን ተከብረን መኖር ነው የምንፈልገው። አንድ ሰው ሲከበር ሌሎችም ሰዎች ያከብሩታል። ሲከበር አንድ ሰው ካልተከበረ ሄዶ የሌላ ሰውን ነገር የሚነካ ከሆነ፣ እኔ ሄጄ የሌላ ሰው የኔ ያልሆነን እቃ ማነሳ ከሆንኩ የዘቀጥኩኝ ነኝ። ራሴን ነው እኔ ያስገመትኩት፣ አልከበርም። ግን የራሴን ይዤ የኔ የሆነን ነገር በስርዓት ይዤ የሌላውንም ማነካ ከሆንኩ ሌሎች ሰዎች ያከብሩናል። እኛ እንደዛ ነው የምንፈልገው። ብዙ ስርዓት ያላቸው ክርስቲያኖች አሉ፣ በሀገር በሰላም መኖር የሚፈልጉ። እንደዚሁ ደግሞ የኡማው መንጫጫት የሚፈልጉ አንዳንድ እንደዚህ ጉንዳን ነገሮች ሰላም ሲሆን የማይፈልጉ ልክ እንደ ፖለቲከኞቹ የሚያሱ ዝም ስንል አይወድባቸውም። ነቢ ሰለላሁ ዐለይሂ ወሰለም እኮ ብትሰድቧቸውም አንድ ሰው የእሳቸው ፍቅር ይበልጣል። ሁሉም ሰው ስለ እሳቸው ያስባል። መቼም ቢሆን ደግሞ እሳቸውን እድለኞች ናቸው።
እድለኛ ስለሆኑ አላህ መረጣቸውና ይህን ህዝብ እንዲያሳምኑ ለእሳቸው ቁርአን አወረደላቸው። እሳቸው የቲም ሆነዋሉ። የቲም ሆኖ ተሸተዋሉ። እናታቸውን በ6 ዓመታቸው አጥተዋል። አባታቸውን በእርግዝና አጥተዋል። ብዙ መከራ አሳልፎ ለህዝቡ እየዬ አቡበክር አደራሃል ህዝቡን አሰግደው እያሉ ነው የሞቱት። እንደሳቸው እኛ ራሱ የምንከተላቸው እኛ ራሱ የእሳቸውን ስነ ምግባር ብናከናውነው በአሁኑ ሰዓት እንደዚህ አይነት ጭካኔ፣ እንደዚህ አይነት ዘረፋ፣ እንደዚህ አይነት ነገር አይኖርም ነበር። እሳቸው ሰብአዊ ነበሩ። የመጀመሪያ ሚስታቸውን ከዲጃን በሚያገቡ ጊዜ ቁርአን አልወረደላቸውም ነበር። ግን እሷ የወደደቻቸውና ለትዳር የጠየቀቻቸው በስነ ምግባራቸው ነው። ሰውን ሲያስተናግዱ፣ ንግድ ላይ ሲውሉ እንዴት እንደሚያስተናግዱ፣ ንግግራቸው የተረጋጋ፣ በእሳቸው ጊዜ በወጣትነታቸው እንኳን ሰው በዝሙት የተጨማለቀበት ጊዜ ነበረ። እሳቸው ግን ወደ ስራ ነበረ በወጣትነታቸው ራሱ። ስለ እሳቸው ታሪክ ስሙ እስቲ። እንደዚህ የሚዛለፉ ሰዎችን ቀስ እስቲ በሆነ መንገድ የእሳቸውን ታሪክ እንዲሰማ እናደርጋቸው። የእኛ ሃይማኖት ሰዎችን ገፍታችሁ አምጡ አይልም። አንብቦ እንዲገባ ማርኮት እንዲገባ ነው። የተከበረ ነው። አትንኩብን፣ አትንኩብን። በቃ እኛ የተከበረውን ሃይማኖት የተከተልን ነው። ሰው ሊነካብን አንፈልግም። የፈለገ ሰው ሊመጣ أهلا فيك الله أكبر እንቀበላለን። ማሻአላህ። ግን ማንም ሰው ስለሳቸው ሳያቅ ክብራቸው ሊያንቆሽሽብን አንፈልግም። አሁን እች ልጅ ዋጋዋን ታገኛለች፣ እየተፈለገች ነው። በዛ ላይ እኮ እሳቸው በተወለዱበት ሀገር ተቀምጣ አፋን የሚከፍቱ ማለት ነው። መከራን አሳልፈዋል። እንደኛ እንደዚህ በካሜራ ጀርባ ሆኖ ወይም ደግሞ 3 ደቂቃ አይደለም፣ እኛም እንደምናስተላልፈው ድምፅ የምንሆነው አይደለም። ፊት ለፊት ብዙ ሰዎችን ተጋፍጦ፣ ብዙ ጠላቶችን ተጋፍጦ፣ ድንጋይ እንትን የሚያመልኩትን ሁላ ወደ ትክክለኛው መንገድ እንዲወስዱ እየታገሉ ናቸው። ሊነኩ አይገባም። የተከበሩ ናቸው። አላህ ስለወደዳቸው ብቻ ምንም በማያውቁ ጊዜ ቅራ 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 የሚል ቁርአን አወረደላቸው። ስለመረጣቸው ማለት ነው። ስለመረጣቸው ይሄን ሁሉ ሰው እሳቸውን እንዲከተል የአላህን ቃል አወረደላቸው። ከዛ በኋላ ለህዝቡ እንዲያስተምሩ። የእሳቸው ታሪክ በእኔ አፍ የሚወራ አይደለም። ግን አንዳንዴ ዝም ስንል ማናቅ ዝም ስንል ደግሞ የእሳቸው ፍቅር እንደሌለን አይደለም። የምንፈልገው እኛ ሰላም፣ አንድነት ነው። አሁንም ሁሉም ሰው ዋጋውን ያገኛል። ሰው የወጣው ለዓላማ እስከሆነ ድረስ ለምንድን ነው በሰው ነገር አፉን የሚከፍተው? እያንዳንዱ የወጣው ገንዘብ ፍለጋ ወይም ተቸግሮ ራሱ እንዲቀይር አይደለ? እስከዛ ድረስ ለምንድን ነው ሆዳችንም ከጠገበ ዋጥ አድርገ ነው ስራችን አንሰራም? ካልሆነ ደግሞ ለምን ሌላ ነገር አንሰራም? ለምንድን ነው የሰው ሃይማኖት የሰው ነቢ የምንነካ? ኡማ ምን ያህል እንደወዳቸው አታውቂም እንጂ አንቺ ያፈከፈሽዋ አስለን ምን እንዳልች ራሱ አልሰማም፣ መስማት ራሱ አልፈልግም ማለት ነው። ፎቶዋ ራሱ እዚህ ጋር መለጠፍ እንኳን ዋጋዋ ማግኘት ስላለባት ነው። ብቻ ብዙ መናገር አያስፈልግም። ስለሳቸው አንድ ሰው ወጥቶ መሳደብ ከመፈለጉ በፊት የእሳቸውን ታሪክ አዳምጠው እስቲ። እያንዳንዱ ሰዎች ገበያ በሚሄዱ ጊዜ ደክሞት ሰው ላቡን ጠብ ሲያደርግ እሳቸው በጠራራ ፀሐይ ሲሄዱ ቀጥ ብሎ ነው የሚሄዱ፣ አይደክማቸውም። ለምን? አላህ መርጧቸዋል። ስለመረጣቸው ሰዎች የሆነ ነገር አሳስባቸው ተሰብስበው በሚቀመጡ ጊዜ እሳቸው የሚቀመጡት ዛፍ ስር ነበረ። ለምን? በጣም ማጠንጠን ይፈልጋሉ። ተፈጥሮን ማጥናት፣ እያንዳንዱን ነገር ማጥናት ስለሚፈልጉ አላህ መርጦን የፈጠራቸው አትንኩብን፣ እንወዳቸዋለን፣ ታግሎልናል ለእኛ። በዛ ላይ በተለይ በተወለዱበት ተሰቃይቶ ለቆት በወጡ መዲና ሲመለሱ ደግሞ ህዝባቸው በፍቅር እንደተቀበላቸው፣ መዲና በሰላም እንደሰፈነች፣ ሁሉም እንደወደዳቸው፣ በፍቅር እንደሞቱ እስከ መጨረሻውም ድረስ እሳቸውን የሚተካልን ስለሌለ ተውልን፣ ስማቸውን አያንሱብን። ማንም ሰው ሊያነሳብን አንፈልግም። የእሳቸውን ስቃይ ከፈለጋችሁ ታሪካቸውን ጎግል በማድረግ ፈልጋችሁ አንብቡ። የሰው ሃይማኖት የሚነካ ሰው ራሱ ክብር የሌለው ሰው ነው። እኛ በየትኛው መንገድ በማህበራዊም በሀገር ውስጥም በተለያዩ ቦታም እኛ ከክርስቲያኖች ሰላም የምንፈልገው ሀገር የጋራ ስለሆነ ነው። ሃይማኖት የግል ስለሆነ ነው። በሃይማኖት የሚመጡ ሰዎች አስለን ምንድነው የሚፈልጉ? ሰውን ማንጫጫት፣ ሰላም አይፈልጉም። ሰላም ህዝቡ ሰላም መሆኑን ሲያጡ ሳይፈልጉ ሲቀሩ እንደዚህ ያደርጋሉ። መልስ አይሰጣቸው ሲባል ደግሞ ይባዛሉ እንደዚህ አይነት ሰዎች። ለዛ ነው ዋጋቸውን ማግኘት ያለባቸው። ተከባብረን ስንኖር እንከበራለን።
ወጥተን የሰውን ነገር ስንነካ፣ የአንተ ያልሆነን ነገር የምትነካ ከሆንከ አንተ የተዋረድክ ነው። ማንም ሰው፣ እኔም ሄጄ የሰውን ነገር የሚነካ፣ የሰውን ሃይማኖት የሚነካ ከሆንኩ የተዋረድኩ ነኝ። እኔ አሁን ዛሬ ተነስቼ ስለ መጽሐፍ ቅዱስ አላውራም። ለምን? አላውቀውም፣ አላነበብኩትም። ስለዚህ ሄጄ ስለዚህ ስለ መጽሐፍ ቅዱስ አላወራም። በቃ አይመለከተኝ ነገር ስለሆነ ይሄን ነበር ለማለት የፈለግኩት። በቃ አትንኩብን፣ አትንኩብን ነው። ረብሻ ጫጫታ የምትፈልጉ ሰዎች ሌላ ነገር ስሩ። ሰላም ነው የምንፈልገው። ፊዳካ ያ አቢ ያ ኡሚ ያ ረሱላላ፣ አትንኩብን።